ሰላም ሰላም፣ ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይህን YouTube channel like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ እላሉ ቤተሰቦችዬ። Like፣ share፣ subscribe ስለምታደርጉ፣ support ስለምታደርጉኝ እጅግ እጅግ አድርጌ አመሰግናለሁ ቤተሰቦችዬ። አበረታቱ፣ ደግፍ አድርጉኝ እላለሁ። ወንድሞቼ እህቶቼ፣ ኢትዮጵያውያን በሙሉ like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እንኳን አደረሳችሁ ለቅዱስ ሚካኤል፣ ለቅዱስ ሩፋኤል። ትናንትናም ቅዱስ ሚካኤል ነው፣ ዛሬ ደግሞ ቅዱስ ሩፋኤል ነው እና እንኳን አደረሳችሁ ቤተሰቦችዬ። ወደ ዋናው ጉዳይ ስገባ ዛሬ በሰቆጣ ላሊበላ ወረዳ መሰለኝ በዛ በጣም የረሃብ፣ ብዙም አላውቀውም ሀገሩን በእርግጥ፣ በዛ የረሃብና የድርቅ መከራ ወርዷልና እናቶቻችን፣ እህቶቻችን፣ ልጆቻችን በረሃብ እያለቁ ነውና ፍትህ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል እና ለወገን ደራሽ ወገን ነው በሚል እርዳታ እየተሰባሰበ ነው ቲክቶክ ላይ እና በዛ ገብታችሁ የበኩላችሁን ብትወጡ ብዬ ጥሪዬን አስተላልፋለሁ። እንግዲህ እግዚአብሔር ሀገራችን ይጠብቅልን፣ ሀገራችን ሰላም ያደርግልን። ሌላ ምንም ምን እንደሚባል አላቅም። በእውነቱ በጣም ከባድ ነው፣ በጣም ከባድ ነው እላለሁኝ። ስለ ሀገራችን ጉዳይ ሳነሳ በሀገራችን ጉዳይ ያለው ከባድ ነገር በጣም ያሳስባል። ለምኑ እንደምንሰራው፣ ለምኑ በሰው ሀገር እንደምንሰቃየው እየገባኝ አይደለም። ሀገራችን ላይ እየተፈጠረ ያለው ነገር በጣም ነው የሚያመው። ሀገራችን ላይ ሰላም የለንም። እኛም በሰው ሀገር እየተስማማን አይደለም። ለዛ ነው ይህን ጥሪ ላስተላልፍላችሁ እወዳለሁ። ሁለተኛ በዱባይ ላይ ብሯን ተቀምታ ፎቶ ተነስቶባት ልጅቷ ስላለቀሰችው ልጅ ነው ማወራችሁ እና እሷ በዚህ ደረጃ ሰው ስለተጨካከነ ነው። በዚህ ደረጃ ሰው በጣም ብዙ ብዙ ሰው እንትን ብሏል ማለት ነው፣ አዝኗልም፣ ብዙ ሰው ተበሳጭቷልም፣ ብዙ ሰውም ደግሞ ፍትህ ያስፈልጋታል። እውነት ነው፣ አዎ ፍትህ ያስፈልጋታል፣ ለልጅቷ ፍትህ ያስፈልጋታል። ግን ሌላው ነገር ምንድን ነው? በሰው ቤት ሆነን፣ በስደት ሆነን እንዲህ የምንጨካከን ሰዎች፣ እንዲህ የምንተራረድ ሰዎች እውነት ለመናገር በጣም ከባድ ከባድ የሆነ እንትን አለብን ብዬ ነው የማስበው። የምር በጣም ነው የሚያስጠላው። እኔ ልጅቷን ሳስባት ወደ ራሴ ነው የተመለስኩት። ወደ ራሴ የተመለስኩት ምንድን ነው? ወደ ራሴ ነው የተመለስኩት። ወደ ራሴ የተመለስኩበት ምክንያት ደግሞ ምንድን ነው? ልጅቷ ራቁቷን ሆና ቪዲዮ ቀረጿት እና እንለቅብሻለን ምናምን ብለው ህይወቷን እንደዛ መስቀልቅል አደረጓት። እኔ ምን ገጠመኝ መሰላችሁ? ኢጃዛ ቤት ሁኜ ስነግራችሁ፣ ኢጃዛ ቤት ሁኜ የገጠመኝን ልንገራችሁ። ባለቤቴ ሞቷል እና የልጅ አባቴ ማለት ነው። እና እኔ ግን ይሞት ይዳን የማውቀው ነገር የለኝም። በዚህ አጋጣሚ በዚህ ጉዳይ ሌላ ጊዜ እመጣበታለሁ እና እርግጠኛ ስላልሆንኩኝ፣ የባለቤቴ መሞት እርግጠኛ ስላልሆንኩኝ ሁልጊዜ ስልክ እደውላለሁ ማለት ነው። ሁልጊዜ ስልክ እደውላለሁ ለእሱ ማለት ነው። እና ሁልጊዜ ስልክ በምደውል ሰዓት ሁልጊዜ ስልኩ ይጠራልኛል፣ ይነሳል ተብሎ ይዘጋብኛል፣ ምን ይልብኛል፣ ምን ይልብኛል። እና አንዲት በጣም በቃ እንደ ጓደኛ ላቀርባት ያሰብኳት የአገሬ ልጅ ነበረች እና በቃ እሷን የእውነት ማለት ስደት ብዙ ጊዜም ስለቆየች ብዙ ነገሮችን ታገናዝባለች ብዬ ስላሰብኩ እንደ ጓደኛ ላቀርባት ፈለግኩኝና በቃ ሁሉን ነገር ለእሷ ነው ማወራት። እንደዚህ ሆንኩ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንዴት እንደዚህ ይሆናል፣ እንዴት በቃ እያልኩ አወራታለሁ። እና የሆነ ጊዜ ላይ ቤት ተገናኘን ማለት ነው። እና ቤት ተገናኝተን ስልክ በእሷ ስልክ እንዲደወል ፈለግኩ ማለት ነው። ካርድ ሞልቼ በእሷ ስልክ እንዲደወል ፈለግኩኝ እና ልክ በእሷ ስልክ ስንደውል ስልኩ ተነሳ። ከዛ ስልኩ ተነሳ፣ ጠየቅን፣ የእሱ መሆኑን ጠየቅን፣ ምናለን ምናለን፣ አዎ ተባልን ማለት ነው። አዎ የእሱ ስልክ ነው፣ አገናኘን ምናምን ስንለው ቆይ አሁን ትንሽ ቆይታችሁ ደውሉ አለ። እንግዲህ እናንተ እዚህ ጋር ነጥብ ልትይዙልኝ እፈልጋለሁ። እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? ከዛ እንደዛ ሲባል ሰውነቴ ተንዘፈዘፈ፣ በቃ ተንቀጠቀጠ፣ ተንቀጠቀጠ። በቃ በጣም ነው የተረበሽኩት ማለት ነው። ከዛ ከተረበሽኩኝ በኋላ ነው ራሴን እንደምንም መቆጣጠር ፈለግኩ። ማለት እኔ በነገሮቹ ሁሉ ቶሎ ዲስክስ አልሆንም እና ራሴን እንደምንም መቆጣጠር ፈለግኩ። በቃ እንደምንም በቃ መቆጣጠር ፈለግኩ። ምክንያቱም እዚህ ጋር የሆነ ራሴን እንትን ለማለት ብፈልግ የምኖርላት ልጅ አለች፣ እናቴም አለች እና የግድ ራሴን መቆጣጠር እንዳለብኝ ወስኜ እንደምንም ራሴን አቋቁሜ እንዳልሆነ ምንም ነገር እንዳልተፈጠረ ሁኜ ከነሱ ጋራ ለመመሳሰል ሞከርኩ፣ ከልጆቹ ጋራ ማለት ነው። ከዛ በቃ በየደቂቃው በየደቂቃው ነው የምደውለው፣ ካርድ already ስለሞላው በእሷ ስልክና በየደቂቃው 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 ደውላለሁ፣ ማለት የባለቤቴን ድምፅ ለመስማት ፈልጌ ማለት ነው። በየደቂቃው በየደቂቃው ስደውል ላጥ ብላ ትሄድና ሴቶቹ ከተሰበሰቡበት ካርዱን እኮ ጨረሰችው ምናምን ብላ በጣም ተቃጥላለች፣ በጣም ተቃጥላለች። እና ካርዱን እኮ ጨረሰችው ምናምን ነገር ብላ ታወራለች ከሴቶቹ ጋራ ማለት ነው። ከዛ አንዲቷ ደግሞ ወይ ካርድ ሞልተው አያወሩ በሰው ብር እንደዚህ ይቀልዳሉ ምናምን ነገር ትላለች ማለት ነው። ካርዱን እንግዲህ የራሴ ብር ነው፣ በራሴ ብር ነው የሞላሁት። ከዛ አልዞረልኝም፣ ለእኔ አልመሰለኝም። ማለት በቃ እኔ የጠበቅኩት appreciate ያደርጉኛል፣ አይዞሽ፣ ራስሽን ተቆጣጠሪ ምናምን የሚለው ነገር ነው እኔ ከእነሱ የጠበቅኩት፣ ገብቷቸዋል። ከዛ ግን እነሱ ግን እንኳን እንደዛ ሊሉኝ ጭራሽ ካርዴን በገዛ ብሬ በገዛ ካርዴ ማለት ነው። እርግጠኛ ነኝ ይህን ቪዲዮ ታየዋለች። በገዛ ብሬ በገዛ ካርዴ ካርዱን ጨረሰችው ብላ ሄዳ ለዛችኛዋ ልኮ ስታደርግ ያቺ ልጄን እስከ መሳደብ ድረስ ደረሰች። ልጄን እስከ መሳደብ ድረስ፣ ያቺ አታውቀኝም፣ ግን ይቺ ሂዳ ስለተናገረች ብቻ ልጄን እስከ መሳደብ ልጄን እስከ መርገም ድረስ ደረሰች። እንግዲህ አስቡ፣ ባልሽ አለ ተብያለሁ፣ መስማት ፈልጌያለሁ። ካርዱን ራሴ ነኝ የሞላሁት። የኔን ስልክ already ስለሚያውቀው ነው የማያነሱልኝ። በዚህ አጋጣሚና በጣም emotional ሁኜ አንዴ አድማ ፈጠሩብኝ። ብቸኝነት እንዲሰማኝ የበታችነት ስሜት እንዲሰማኝ ያልቆፈሩ ጉድጓድ የለም። ብቻዬን ማታም ስተኛ ብቻዬን፣ ጠዋትም ስተኛ ብቻዬን፣ ጠዋትም ስነሳ ብቻዬን፣ ማታም ስተኛ ብቻዬን። በቃ ብቸኝነት ተሰማኝ አልኳችሁ። በቃ ብቸኝነት ተሰማኝ። ከአንዱ class ይገባሉ፣ class ኡን ይዘጉታል። ከዛ ነው በቃ የሚጫወቱት። ይቺ የኔ ለእኔ ጓደኛ ትሆነኛለች፣ ደግሞ እቺ ለእኔ ጓደኛ ትሆነኛለች ያልኳችሁ ከዚህ በፊት በስልክ ስናወራ የፈለገ ነገር እንኳን ቢፈጠር በእኔና ባንቺ መሀል ምንም አይነት ክፍተት እንዲፈጠር አልፈልግም። ስህተት እንኳን ብሳሳት ለእኔው ንገሪኝ፣ እኔውን ተቆጭኝ። ስህተት እንኳን ብትሳሳች እኔ አንቺን እናገርሻለሁ እንጂ አሳልፌ አልሰጥሽም ብያታለሁ፣ ተባብለናል። እሷ ግን ወዲያውኑ ግልብጥ ብላ ከነሱ ጋራ እኔን በቃ በሆድ የሆደ ባሻነት እንዲሰማኝ አደረገ። ያን ነገር በውስጥ ያለ እንደነገርኳችሁ በእኔ ቦታ ብትሆኑ እናንተም ታደርጋላችሁ። እዚህ አዳምጡት። በጣም ተሰማኝ፣ በጣም አለቀስኩ፣ በጣም ከፋኝ፣ በጣም በቃ ስላዱኔ የጸሎት መጽሐፌ እስኪበሰብስ ድረስ ነው ማለቅሰው፣ እስኪበሰብስ ማለት ነው። ከዛ መጨረሻ ላይ ምንም አላልኩም፣ ወጥቼ መጣሁ ወደ ስራዬ። እነሱም ወደ ስራ ሄዱ። ስራ ሄደው ግን እኔ እንደምታውቁኝ ከእናንተ ጋርም ስመጣ እስቃለሁ። የሆነ በጣም ቢከፋኝም እስቃለሁ። ስቄ ነው ማሳልፈው እና እስቃለሁ እና fun ም ፈጥር ልጅ ነው የመሰል እንደምታውቁት። እናንተም እንግዲህ ከተከታተላችሁኝ ብዙ ጊዜያችሁ የማታውቁ ካላችሁ ወደ ታች ገብታችሁ live ላይ ቪዲዮን ማየት ትችላላችሁ። እና ስለማስቅ ስለማጫውት ብቻ እዚህ ጋር ስራ ቦታ ስንሄድ የእቃ ማጠቢያ ልታደርገኝ ፈለገች እና ልደውልልኝ ስትል አትደውይልኝ ብዬ እኔ አቆምኩ ማለት ነው። እና እንደዚህ አይነት ነገር ኢጃዛ ቤት ላይ ይፈጠርባቸዋል። ይቺ ልጅ እንግዲህ ጓደኞቼ ናቸው ብላ ነው ብሯን የሰጠቻቸው። ጓደኞቼ ናቸው ብላ ነው አብረው እየኖሩ ያሉት። በማታውቀው መንገድ ሻወር ቤት ውስጥ ፎቶ ቪዲዮ ቀርጸው ራቁቷን አድርገው ብር ከጠየቅሽ ሚዲያ ላይ እናወጣብሻለን፣ አሲድ እንደፋብሻለን እያሉ ይችን ሴት ጭራሽ ሚዲያ ላይ ወጥታ ኡኡስ ስላብ አበድኩ ብላ እስከምታለቅስ ድረስ የሚሄዱ ሀበሾች እንደዚህ ነን። በቃ እኛ ሀበሾች አብረን ስንበላ እንጂ ደግነታችን የከፋ ነው፣ የከፋ ነው። በቃ ክፋታችን የከፋ የመጨረሻ አረመኔነት ያለብን፣ የሆነ የሰው ውድቀት የሚያስደስተን፣ የሰው ድካም የሚያስደስተን፣ የሰው መዛል የሚያስደስተን፣ የሰው ጥገኝነት የሚያስደስተን እንደኛ ሀበሾች የለም። የምሬን ነው የምነግራችሁ፣ የምሬን ነው የምነግራችሁ። እኔ በዚች ልጅ ጫማ ሁኜ አሰብኩት አሰብኩት ህይወቷ እንዴት እንደተመሰቃቀለ። እንግዲህ የሞተ ሰው አለ መባል በእናንተ ቤት እንግዲህ ሳቡት አሰቡት ምን አይነት እንትን ነገር በውስጣችሁ ሊሳል እንደሚችል። እና በጣም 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 ተረብሼ፣ በጣም ውስጤ ተነክቶ፣ በጣም አሞኝ፣ በጣም ተሰምቶኝ በነበረ ሰዓት ይህን ስሜት የልጅቷን ስሜት ተረዳውላት ማለት ነው። እና በጣም ነው የምናሳዝነው እኛ ኢትዮጵያውያን፣ በጣም ነው የምናሳፍረው በዚህ ስራችን፣ በዚህ ክፋታችን፣ በዚህ ተንኮላችን፣ በዚህ ስራችን ነው።
እንግዲህ ኢትዮጵያ ውስጥ ራብ ብትሉ፣ የሰው ቄራ ብትሉ፣ ግድያ ብትሉ፣ ችጋር ብትሉ፣ ደርቅ ብትሉ፣ በረዶ ብትሉ እየወረደብን ያለ የራሳችን ስራ ነው፣ የራሳችን ኃጢአት ነው፣ የራሳችን ክፋት ነው። ምን አለ እንኳን በሰው ሀገር ብንተዛዘን፣ ምን አለ እንኳን በሰው ሀገር ለሰው ጥሩ ነገር ማድረግ ባንችል በዝምታ ያንን ሰው ብናልፈው፣ ምን አለበት ያንን ሰው እንዳልነበር አድርገን ብናልፈው፣ መርዳት እንኳን ባንችል፣ ማገዝ እንኳን ባንችል፣ በቃ ራሱ እርምጃውን እንዲራመድ ብንተወው፣ የምሬን ነው የምላችሁ፣ ብንተወው። በዚህ ደረጃ ለሰው ከፍተናል ቤተሰቦችዬ፣ በዚህ ደረጃ ሰውን መውቀጥ ጀምረናል። የምሬን ነው የምላችሁ እና ልቦና ይስጠን። በዚህ አጋጣሚ ትናንትና live ላይ ሳራን ለምን ተሳደብሽ ብዬ ተናግሬያት ነበረና ዛሬ እኔ ስሜታዊ ሁኜ ነው እና እኔ ልጅቷን አላቃትም፣ ታውቂያታለሽ ታውቂያታለሽ ሲሉኝ ነው የተናገርኩት እና ባስቀየምኳችሁ በበደልኳችሁ ይቅርታ አድርጉልኝ፣ ይቅር በሉኝ ብላለች። እና ሳሪዬ በዚህ አጋጣሚ ጨዋነሽ፣ ስለተናገርኩሽ፣ ስሜታዊ ሁኜ ስለተናገርኩሽ ይቅርታ። እኔም በጣም በዚህ አጋጣሚ share አድርጋችሁ አድርሱልኝ። ይቅርታ ጠይቃለሁ እኔም ለሳራ ማለት ነው። ምክንያቱም አንቺ ሬሳ እንኳንም ተበላሽ፣ እንኳንም በላችሽ፣ እንኳንም ተናገረችሽ ምናምን ብላ ስትናገር እኔ የልጅቷ ህመም ላይ ስላለሁበት ስለታመምኩላት በሳራ ላይ ትንሽ ቅር ብሎ የነበረና ይህን ቪዲዮ like፣ share፣ subscribe አድርጋችሁ ለሳሪቲ አድርሱልኝ። ሳሪቲ የዛሬ ጓደኛዬ ብቻ አይደለችም። የበፊት የዛሬ ስንት ዓመት ነው፣ የዛሬ 4 ዓመት ምናምን ነው ከሳራ ጋር የምንተዋወቀው የምናወራው ማለት ነው። እና እንደውም አመት አመት ሀዲያ በተሰጠን ሰዓት በጣም በ comment እኔ እታወቅ ነበረ። በጣም በ comment እታወቃለሁ። እኔና አንድ ኤርሚያስ የሚባል ልጅ ነበረ በጣም በ comment የምንታወቅ እና እኔና እሱ ደግሞ በየሰው ቤት እየሄድን እንፈሳፈስ ነበር በ comment እና በ comment ታቀኛለች። ከዛ በዋትሳፕ ማውራት ጀምረን ነበረ። እኔ ኤልሳ ጎንደሬዋ በሚለው YouTube ቻናሌን በጣም እናወራ ነበረ። አብረን እነሱ ጋር እንሳተፍ ነበረ። ከነ ገኒ ጋር፣ ከነ ሳሪቲ ጋር፣ ከነ ብሩክ ጋር፣ ከጀርመን ካሉት እነ ብሩክ እና ብዙ ብዙ ጓደኞች ነበሩኝ YouTube ኤልሳ ጎንደሬዋ በሚለው YouTube ቻናሌ እና ሳሪንም በዛ አጋጣሚ ነው እማቃት፣ በዛ አጋጣሚ ነው የምናወራ የነበር እኔና ሳሪቲ። የኔ ቆንጆ፣ የኔ ቅን፣ ይቅርታ አድርጊልኝ ስለተናገርኩሽ፣ ህመሟ ስለታመምኩ ነው። እኔም በሷ ቦታ ሚዲያ ስላልወጣ ኡኡ ብዬ ስላላበድኩ እንጂ እኔንም እንደዚህ አድርገው እረፍት ቤት አሳብደው የነበረ ለ2 ወርም ሆነ ለአንድ ወር እና ይቅርታ አድርጊልኝ ሳርዬ። በተረፈ ዜሬ ነው ዘሪ ነው ልጅቷ ስሟ መሰለኝ፣ እንደዛ ነው። ከተሳሳትኩ አርሙኝ። እሷም አንቺም ቢሆን እርግጠኛ ነኝ ዩቱቤን ታይዋለሽ፣ ትከታተኛለሽ ብዬ ተስፋ አደርጋለሁ። በርቺ፣ ጠንክሪ፣ ጎብዢ። እንግዲህ ህግ ይዞልሻል፣ እግዚአብሔር ይመስገን። ህግ የያዘው ነገር ደግሞ እንትን ይላል። ምንም ኢትዮጵያ ውስጥ እስካልሆነ ድረስ እንደ ቀልድ አይደለም እና ፍትህ ታገኛለሽ። ፍትህ እንደምታገኝም ተስፋ አለኝ። እግዚአብሔርም ደግሞ ይረዳሻል የኔ ውድ፣ አይዞሽ፣ በርቺ፣ ጠንክሪ። ፍትህ አግኝተሽ ደግሞ ስቀሽ ለማየት ያብቃሽ ብዬ እመኝልሻለሁ። ሌላው በድጋሚ የምነግራችሁ ነገር ቢኖር እንዲሁም ለሰቆጣ ለላሊበላ ህዝብ ፍትህ ያስፈልገዋል፣ እርዳታ ያስፈልገዋል። ራብ እየሞተ ላለ ህዝብ ልክ የቦረናው ክስተት ነው እዛም ተፈጥሮ ያለውና ባካችሁ ያላችሁን 5 10 ብላችሁ ለቦረና ህዝብና ለእንትን ህዝብ ለቦረና ህዝብ እንደደረስ ነው። አሁንም ደግሞ ለላሊበላ ህዝብ ልንደርስለት ይገባል የሚል አመለካከት አለኝ። ከቻላችሁ መማር ዛሬ ስለምትገባ በመማር ቤት ገብታችሁ መቻል መርዳት የምትችሉትን ያክል መርዳት አለባችሁ። 5ም 10ም እናት ተከፍታ እንደማየት የሚያም የለም። እናት ተርባ እንደማየት ተሰቃይታ እንደማየት የሚያም ነገር የለም እና ቤተሰቦችዬ እንድረስላቸው እላለሁ። ራብን ያላየ ራብን ያልቀመሰ አያውቀውም። ችግርን ያላየ ምንድን ነው የሚባል ተረት አለና እባካችሁም ፍትህ ለሰቆጣ ለላሊበላ ህዝብ ፍትህ እንጠይቃለን። ለራብ ለሚያልቁት ራብ አይውልም አያሳድርም እና እኔ በጣም ነው ማዝነው፣ በጣም ነው ያሳዘኑኝ። እና እባካችሁን እባካችሁን እያልኩ ጥሪዬን አስተላልፋለሁ። ማታ እየቻላችሁ ካላችሁ በመማር ቤት ዝግጅት ስለሚደረግ በዛ ገብታችሁ የበኩላችሁን እንድትወጡ ለማለት እወዳለሁ። ቤተሰቦችዬ ስለነበረን ቆይታ በጣም አመሰግናለሁ። የተሳሳትኩት ካለ በ comment አሳርሙኝ፣ አርሙኝ፣ ታረማለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የተሻለ ቪዲዮ እንድሰራም እናንተ ሀሳብ አስተያየታችሁን ስጡኝ። ማስተካከል ያለብኝን ነገር አስተካክላለሁ። ስለነበረን ቆይታ በጣም አመሰግናለሁ። Bye።